ሰላም፣ እንደምናችሁ። ከእናንተው ከቀረቡት ጥያቄዎች ስልካችን ላይ screen record ማድረጊያ ከሌለው እንዴት አድርገን እናገኛለን ያሌለው የሚል ጥያቄ ተነስተዋል። ስልካችሁ ይሄኛውን screen record የምናደርግበት ካሌለው በቀላሉ ወደ ስልካችን ማውረድ እንችላለን ማለት ነው። ይህንን ለማድረግ ወደ Chrome በመሄድ ይሄኛውን እንዴት አድርገን ወደ ስልካችን ማምጣት እንደምንችል አብረን እናያለን። ከዛም በፊት ለዚህ ቻናል አዲስ የሆናችሁ እህት ወንድሞች ቻናሉን subscribe እንዲሁም ከ subscribe ፊት ለፊት የደውል ምልክቷን አንድ ጊዜ በመንካት ከታች all የምትል ትመጣላችኋለች። All የምትለዋን አንድ ጊዜ በመጫን የደውል ምልክቱን on አድርጉ እያልኩኝ ዘወትር የምንለቃቸው ቪዲዮዎችን እዚህ ስር ታገኛላችሁ። ቪዲዮ ስር በመምጣት የምንለቃቸውን ቪዲዮ መከታተል ትችላላችሁ። በስልካችን ላይ screen record ማድረጊያ ካሌለው በቀላሉ ወደ ስልካችን ማምጣት እንችላለን ማለት ነው። ማንኛውም Android phone screen ማድረጊያ የ record ማድረጊያ ሊኖረው ይገባል። ወደ Chrome እንሄዳለን። ወደ Chrome በመምጣት Chrome ን አንድ ጊዜ በመጫን እንገባለን። Chrome ን ተጭነን ከመጣን በኋላ እዚች search ማድረጊያ ቦታ ላይ ህዳሴ Tips ብለን search እናደርጋለን። ህዳሴ Tips በምንልበት ሰዓት ብለን search በምናደርግበት ሰዓት እዚች ላይ ሁለተኛ ላይ ይመጣልናል። ይሄኛውን search እናደርገዋለን። ይሄኛውን አንድ ጊዜ በመጫን እንገባለን። ህዳሴ Tips ን search ካደረግን በኋላ መጀመሪያ ላይ ይመጣልናል። እዚሽ ጋር እንደምትመለከቱት በእንደዚህ አይነት መልኩ ይመጣልናል። ይሄኛውን አንድ ጊዜ እንጫነዋለን። ይሄንን በምንጫንበት ሰዓት በእንደዚህ አይነት ይከፍትልናል። በእንደዚህ አይነት መልኩ ይከፍትልናል። መጀመሪያ ላይ LinkedIn የሚለው ይሄ የኮምፒውተር ምልክት የመጣልንን LinkedIn እዚህ search ማድረጊያ ቦታ አለው። Search ማድረጊያ ቦታ ላይ በመምጣት search ቿን እንጫናለን። Search ቿን ከተጫንን በኋላ K00 የሚለውን እንጽፋለን። K00 ብለን search እናደርጋለን። Search በማድረግ search አድርጎ እስኪጨርስልን ድረስ በመጠበቅ ይሄኛውን ከፊት ለፊት ያለውን ምስል አንድ ጊዜ እንጫናለን። ምስሉን አንድ ጊዜ በመጫን ምናልባት ማስታወቂያ ከመጣላችሁ ከላይ የ X ምልክት አለች። የ X ምልክቷን አንድ ጊዜ በመጫን ማስታወቂያውን ታነሱታላችሁ። Search አድርጎ እስኪከፍትልን ድረስ በመጠበቅ በእንደዚህ አይነት መልኩ ይከፍትልናል። ይሄኛው ወደታች ሸርተት በማድረግ ታች እንሄዳለን። Download የሚለውን እዚች ጋር እናገኛለን። Download የሚለውን አንድ ጊዜ እንጫናለን። ይሄኛውን download የሚለውን አንድ ጊዜ እንጫናለን። Download የሚለውን በምንጫንበት ሰዓት ወደዚህኛው app ይወስደናል ማለት ነው። ወደዚህኛው app ይወስደናል። ይሄኛውን app install እናደርገዋለን። App ኡን install እናደርገዋለን። App ኡን install አድርገን ካወረድን በኋላ ከዚህ ውስጥ በመውጣት ቀጥታ ስልካችንን ከላይ ወደታች ሸርተት እናደርገዋለን። እዚሽ ጋር ከላይ የመጻፊያ ምልክት ወይንም ደግሞ የእስክሪብቶ ወይንም የእርሳስ ምልክት የምትመስል አለች። እችኛይቷን አንድ ጊዜ የእርሳስ ምልክቷን አንድ ጊዜ እነካታለን። የእርሳስ ምልክቷን በምንነካበት ሰዓት በእንደዚህ አይነት መልኩ ይከፍትልናል ማለት ነው። በእንደዚህ አይነት መልኩ ይከፍትልናል። ወደታች በመምጣት edit የሚለውን እናገኛለን። Edit የሚለውን አንድ ጊዜ እንጫናለን። Edit የሚለውን በምንጫንበት ሰዓት በእንደዚህ አይነት መልኩ የስልካችንን screen በሁለት ከፍለውና አንድ ከላይ አንድ ከታች ያደርግልናል። ከታች ያለውን ሸርተት እናደርገዋለን። ከታች ያለውን ሸርተት እናደርገዋለን። ሸርተት በማድረግ እዚሽ ጋር screen record የሚል የ screen recording እንትን እናገኛለን፣ ምስል እናገኛለን። ይሄኛውን አንድ ጊዜ እንጫናለን። አንድ ጊዜ በመጫን ከታች ወደ ላይ እናመጣዋለን።
ከታች ወደ ላይ በማምጣት እዚች ጋር ባዶ ቦታ ላይ እናስቀምጠዋለን ማለት ነው። ይህንን ካደረግን በኋላ done የምትል ከታች አለች። Done የምትለዋን አንድ ጊዜ እንጫናለን። Screen record የምናደርግበትን ካሜራ አምጥተን ማስገባት እንችላለን ማለት ነው። ስልካችን ከዚህም በፊት screen record ማድረጊያ ካሌለው በእንደዚህ አይነት መልኩ ወደ ስልካችን በማውረድ እዚች ቦታ ላይ በማስቀመጥ መጠቀም እንችላለን ማለት ነው። ይሄኛውን አንድ ጊዜ በምንጫንበት ሰዓት Start ብሎ ይመጣልናል። ከስር start የሚለውን በምንጫንበት ሰዓት screen record ማድረግ ይጀምራል ማለት ነው። በእንደዚህ አይነት መልኩ ከዚህም በፊት በስልካችን ላይ ያሌለውን የ screen recorder ኡን መጠቀም እንችላለን። ጥያቄውን ላነሳችሁና ተመሳሳይ ችግር ያለባችሁ ሰዎች ይህንን ቪዲዮ በማየት ትጠቀማላችሁ ብዬ ተስፋ አደርጋለሁ። የዛሬ ትምህርታችን ይህንን ይመስላል። በሚቀጥለው የትምህርት ርዕስ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።